አውደ ዓመት ለባርኮ ባርኮ አውደ ዓመት ንዒ ማርያም ለምሕረት ወሣህል።
ወላዲ ወልድ ተወላዲ መንፈስ ቅዱስ ሠራጺ ብለን ምንም ላንጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። አንድም አብ ልጅ ወልድ ቃል መንፈስ ቅዱስ ብለን ምንም ላንጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ እንኳን መንፈሳዊው ሥጋዊው ሁሉ አርስ፣ ቆፍር፣ አንብብ፣ ተረጉም፣ እጽፍ፣ ደጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ ረድኤተ እግዚአብሔር እስመ ዘእንበሌየ ይሴስዩ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ ሐሳባዊ ስም የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለም ወመትሎ ሰፈሮ ለባሕር ለባሕርከኒ ሐሳብ አልቦቱ እንዲል። ሐሳብ ቁጥር። ወይታሰርዎሙ ወርቆሙ ወብሩሮሙ ወእለ ሐሰበ ቦሙ ኵሎ ጌጋዮሙ እንዲል። ቅድመ ዓለም ጌታ እንዲህ እንደ ዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለምስ ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ ምስጋናው በባሕርይ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ትምህርቱን ለመውረስ ፈጠረ። የቀረው ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሁ ለተገብሮ ወከመ ትኅሥሥ ሰማይ ታማናዊ ብከ ሰማይ ወምድር እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጹም ተናግሮ ባልፈጸመው ነበር። ነገር ግን ብዙውን አንድ ብዙውን አንድ እያደረጉ ሁሉን እየወገን እየወገኑ ቢቆጥሩ ከእሑድ ጀምሮ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። 7ቱን ዓመት በሕጉ ጸንቶ ኖረ። ከዚያ በኋላ ምክረ ከይሲን ሰምቶ አምላክነትን ስቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ በዕለተ መቃብር ዕለተ ገሃነም ፈረደበት። እሱም ከፈታኝነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርሕብከ ወእቤዝወከ በመስቀልየ ወበሞትየ ብሎ ተስፋ ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚያ አያይዘው ትንቢት ሲናገሩ ሱባዔ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የዘመኑትን የማይነሳ የነገሩትን የማይረሳ አምላክ ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት የተናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆኖ ሕግ ጠባያዊ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት በፍጹም ማፍቀር፣ ለእናት ለዘመድ መታዘዝ በየጥቂቱ እያሉ ማደግ ነው። ወልህቀ በበግዕ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንተ ይእቲ እሙ ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘበበይነ ቅሎ ወደ ቤተ መቅደስ መግባት፣ ከዓመት ሦስት ጊዜ ለሥነ በዓል ወደ ኢየሩሳሌም መውጣት ነው። ዘያስተርኢ ተባዕትከ ትስነ ጊዜያተ ኅብረ በበዓመት ወዘየዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ለኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። በሌሎች ሌዋውያን ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህ አድርጎ 30 ዘመን ሲሞላው በፈለገ ዮርዳኖስ በዮሐንስ ተጠመቀ። አርባዕቴክሙ ዝንቱ ውእቱ ወልድየ ብሎ መሰከረለት። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ወልድ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ መጣበት። በስስት፣ በትዕቢት፣ በፍቅረ ንዋይ። በሦስቱ አርእስተ ኃጣውእ ቢመጣበት ጌታም በሦስቱ አርእስተ መከራ ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸቢሐ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እኒህ ናቸው። ዛሬም ሰው በፊት ድል ከነሳው ሌሎቹ ኃጣውእ አይቆሙለትም፣ አይቋወሙትም ይላሉ። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ታምራት ያደርግ ጀመር። የቃሉን ትምህርት ሰምቶ የእጁን ታምራት አይቶ ከብዙ መንደር ከ10 ሀገሮች ተወጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከእነዚህም 120 ቤተሰቡን ይመርጣል። መጀመሪያ 12ቱን ሐዋርያት፣ ወኀረየ እምሰብአ ዚአሁ 12 ሐዋርያት እንዲል። ቀጥሎ 72ቱን አርድእት፣ ወኀረየ እምሰብአ ዚአሁ ካልአነ ሰብአ እምሰብአ ይላል ቃሉ። ሦስተኛ 36ቱ ቅዱሳት አንስትን፣ 120 ቤተሰብ የሚያሰኙ እኒህ ናቸው። እኒህ ከዋለው ይውላሉ፣ ካደረው ያድራሉ። ትምህርት ታምራት አይከለከልባቸውም። ሌሎቹ ግን ቀን ሲማሩ እየዋሉ ምሴት ይከለክላቸው ነበር ይላሉ። 3 ዓመት ከ3 ወር ወንጌሉን ዞሮ አስተማረ። ለ12ቱ ነገደ እስራኤል በቤታቸው እየገባ ወር ወር ይሰብክላቸው ነበር። ትምህርት በምን ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ብዙ መካናት አልነበሩም? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስበት ዘንድ። ትንቢተ ዳዊት ወገብረ መድኃኒተ በማእከለ ምድር ብሎ ተናግሯል። እሱም ራሱ ይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌ አቅመ አዳም ከዚያ ተቀብሮ ነበርና ለእሱ እንደታሰረ ለማጠየቅ፣ ትንቢቱን ባወቃት አድርጎታል። ምሳሌውን ባወቃት በፍጻሜ ብሎ እንደምን ነው ቢሉ ቀድሞ አዳም ሊያሳት ከርዕሰ አርዌ ከዚያ ተቀብሮ ነበርና እሱን ፈጽሞ ድል እንደነሳው ለማጠየቅ፣ 3 መዓልት 3 ሌሊት በከርሠ መቃብር አድሮ ሙስና መቃብርን አጥፍቶ ዓለሙን በሞቱ አድኖ ተነሳ። በሰኑይ ዕለት ይቀሥፈነ ወበሰሙን መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ፈጠረ ለብሰ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ቅድሜሁ እንዲል። ተነስቶም መጽሐፈ ኪዳንን ለሐዋርያት 40 ቀን አስተማረ። እንዲህ ስለሆነ ግን እንደ ቀድሞው ሕዝብ ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬም ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱ ባለሟሎች ሳይገለጥ እንዳይሆን በዝንቱ ሣልሱ ለእግዚእ ኢየሱስ ክርስቶስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዝ አዝዟቸው ተስፋውን ነግሯቸው ዐረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ተስፋ ጽንዑ ተስፋሁ ለአብ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50 ቀን በዐረገ በ10 ቀን መንፈስ ቅዱስ ሰደደላቸው። እስከዚያ ወዴት ቆይቶ ቢሉ ከአስሩ ማዕርግ የወጣን እኛ ነበርና ወደ ቀድሞ ቦታ እንደመለሰን ለማጠየቅ። አንድም ከዘጠኙ ነገደ መላእክት ሥጋዌውን ያላወቁ አሉና እነዚያን ሲያስተምር ቆይቶ ይላሉ። ምነው ፈጣሪ ፍጡር ይመስል አንዱ ሲሠራ አንዱ ይከፈልበታል? ወዲያውስ ቢያስረዳቸው ወዲህስ ቢልክላቸው ይቻለው የለም ቢሉ ነገር ከቀደመው ይገባል። እኔ አስሩን ቃላት አስሩን ሕዋሳት ጠብቄ መንፈስ ቅዱስ ሰደድሁላችሁ፣ እናንተም አስሩን ቃላት አስሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ሲል ሐዋርያትም መንፈስ ቅዱስ ተቀብለው ከብሌት ተሐድሶ ከአእምሮ ጎለመሱ። ብሌት ታዲያ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በሕርመተ ግራልተ ሆሳዕና ብሎ ብሌት ድንቁርና፣ ተሐድሶ እውቀት፣ ብሌት ፍርሃት፣ ተሐድሶ ጥበብ፣ ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። መዲናት ኢየሩሳሌምን ዓመት በኅብረት ሲያስተምሩ ኖሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል።
ታሪክ እንደ ወንጌል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሲያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ዐቢይ ጾምን ገጠር ሕማማትን በመጋቢት እየጀመሩ በዓል ሳይሉ ከጾም ላይ ያድሩ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉት ነበር። ይህ ሲያል እስከ ዘመነ ድሜጥሮስ ደረሰ። እሱም ጌታ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጠለት። ጽፎ ለአራቱ ሊቃነ ጳጳሳት ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ እንዲሆንላቸው ደስ ብሎ ተቀብሎ አስተምረውታል። ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብ የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋዴያን ከሩቅ አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ተክላ ይዛ ባዩ ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን እንነሳ ብለው ይሄዳሉ። ፍሬ ነገር ሲያጡበት፣ ውሃ ሲያጡበት አዝነው ተሰቅቀው ተክዘው ይመለሳሉ። ባሕረ ሐሳብን የሚያውቅ ካህንም ምዕመናን አንብቦ ጠምጥሞ ልብሱን አነሳስቶ ሰናፍጩን አንሳስቶ ሲሄድ ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥተው የነገርናን ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥንት ውስቴቱ። ትውልዱን ከዚህ ይናገሩታል። አርባስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ድሜጥሮስ ልዕልተወይን ይባላሉ። የድሜጥሮስ አባት አስቀድሞ ሞተ። በስንክሳር የቷን ያስቀድማል። የልዕልተወይን አባት ሲሞት ልጄን ልዕልተወይንን ከ15 ዓመት በታች እንዳታገቧት፣ ከ15 ዓመት በላይ አታሳልፏት፣ ለአሕዛብ አትስጧት ብሏቸው ሞተ። ያን ጊዜ ምዕመናን ያነሱበት አሕዛብ የበዙበት ወራት ነበረና ለእሷ የሚገባ ደግ ሰው አጡ። አባቷ እንዲሁ ሞቶ ነበር። ንጹሕ ሃይማኖት ከሚፈርስ ንጹሕ ሥጋ ይፍረስ እንጂ ብለው ለአጎቷ ልጅ ለድሜጥሮስ አጋቧት። ልማደ ብእሲ ወብእሲት ያደርሱ ብለው ከጫጉላ ጎጇቸው ጥለዋቸው ሄዱ። እሷም ወንድሜ ግብሩን ሽተው ንጽሕናውን ጠልተው ነው አለች። እቴ እኔስ ፈቃዴ አይደል። አሁንም ንጽሕናውን ከወደድሽው እኔስ ፈቃዴ ግድ ብለው ቢያገብሩኝ ነው እንጂ አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ አንቺን ለአንዱ እኔን ለአንዱ ያገቡናል። አብረን ብንኖር ግን መክነው እግዚአብሔር ልጅ ባይሰጣቸው ነው እንጂ ይሉናል እንጂ በዚህ አይጠረጥሩንም አለ። ይሁን አለች። በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ በልማደ ብእሲ ወብእሲት ሳይተዋወቁ 48 ዘመን አብረው ኑረዋል። ይኸውም ሲታወቅ መልአኩ መጥቶ ሰይፍ ይኩን ለሱ ግራ ክንፉን ለእሷ አልብሷቸው አድሮ ጠዋት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር። ይህም ድሜጥሮስ ድኮ ታጥቆ እርፍ አድርጎ ተክል አጥልቆ ይኖር ነበር። ከዕለታት አንድ ቀን ከተክል ቦታ ሲገባ ያለ ጊዜው ያፈራ የስንዴ ዛላ የወንዝ ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስጄ በረከት ልቀበልበት ብሎ ወስዶ ለሚስቱ ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሱ ነው እንጂ መች ለእኛ ይገባናል፣ እንካ ወስደህ በረከት ተቀበልበት ብላ በንጹሕ ላይ አድርጋ ሰጠችው። የባልና የሚስቱ ሐሳብ በፈቃደ እግዚአብሔር አንድ ሆኗል ይላሉ። ያን ጊዜ ሊቀ ጳጳሱ ዮልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደግኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ደግ ሰው ተካልን አሉት። ከእኔ ቀጥሎ የሚሾመው እንድናውቀው ቀኖና እንግባ አለ። ተያይዘው ቀኖና ገቡ። ለእሱ እርሱ ተገልጦለታል። እነሱ ቀኖናቸውን ሲጨርሱ ልጆች አገኛችሁን አለ። አባታችን እኛስ አላገኘንም። እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወንድ ዘለላ ይዞ ይመጣል፣ እሱ ነው አሉት። ወዲያው ዲሜጥሮስ ከበሩ ቆሞ ንገሩኝ አለ። ለእግረ ዑደት ገባ። ሕዝቡን አስጠርቶ ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ።
ሕዝቡ እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም መለሰ እንዲህ አለ። ጻድቁ በተቀመጠበት ወንበር እኔ አልተውም፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊ፣ ምሁሩ በተቀመጠበት ወንበር እኔ ደንቆሮ ጨዋ ልቀመጥ አይገባኝም፣ አይሆንም አላቸው። ወኀድጎ በኩር ይላል፣ በግድ አድርገው አስረው ሹመውታል። በተሾመ ጊዜ የሕዝቡ ኃጢአት ተገልጦ ታየው። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እሱ እንኳን በማይገባው ከጋለሞታው ጋር ተቀምጦ እኛን እንዲህ ይለናል እያሉ ይጠሉታል፣ ይንቁታል። ከዕለታት በአንድ ቀን የሚሽሩበት ምክንያት ሲሹ ቀድሞ አባታችን ሊቀ ጳጳሱ አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር። አንተም አንቀጸ አባግዕን አንብበህ ተርጉመህ ንገረን አሉት። ጨዋ ነው፣ አይሆንለትም። በዚህ ምክንያት እንሽረዋለን አሉ። ለጊዜው ሙሴ ተገብቶ አስቀምጧቸዋል። ፍጻሜው ግን ብሉይ ታሪክ ተገልጦለታል። መልአኩ መጥቶ ክሥት ሎሙ ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ በአንተና ሕዝቡ አንተን እያሙ እንዳይጎዱ በአንተና በሚስትህ መካከል ያለውን ክብርህን ግለጥላቸው አለው። እሱም እኔ በምገዛው ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ ከእሳቱ ውስጥ እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው፣ አቃጠሉት። በምን ምክንያት እንሽረዋለን ስንል ዛሬስ ከእሳት ገብቶ ሞተልን ሲሉ ነበልባሉ በርዶ ፍሙ መልቶ ከፍሙ ላይ ቆሞ አዩ። አለሳ አልሞተም አሉ። አሁንም አላመኑም ብሎ ምቅዋሞን ለአንስት ለባሕቲቶን፣ ምጽርናዮን ለአንስት ለባሕቲቶን እንዲል ሚስቱ ከምቅዋም አንስት ነበረችና እሷን አስጠርቶ ንዒ ስትሪ አልፈኪ፣ ነይ ቁባትሽን ዘርጊ ብሎ ነጭ ሐር ለብሳ ነበርና ፍሙን የታጠነ ከልብሷ ላይ አድርጎ ሂጂ ለሕዝቡ እየዞርሽ አሳዪ አላት። ይኸውና ከተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት አንተዋወቅም። የንጽሕናችን ምስክር ይህ ነው። በከንቱ አትሁን እያለች ለሕዝቡ እየዞረች አሳይታለች። የልብሷ ሸቀጥም አልነበረም ይላሉ። ያን ጊዜ ሕዝቡ ኦ አቡነ ስረይ ለነ ብለው ከጫማው ወድቀዋል። ይፍታሕ ወይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ኢየሱስ ክርስቶስ ብሎ ናዝዟል። ኑዛዜ ያን ጊዜ ተጀምሯል። እስከዚህ መቅደም ነው። ያን ጊዜ አጽዋማት በዓላት እንዲህ እንደዛሬው አልተወሰኑም ነበርና ነነዌ ዐቢይ ጾም እሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ ቀን ሲፈርድ ሲተች ሲተች፣ ሲጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውል ነበር። ሌሊት ግን ይህ ሁሉ የለምና ስለዚህ የቀኑ አነሰ የሌሊቱ በዛ ይላሉ። አጽዋማት በዓላት እንዲህ እንደ ዛሬ ሁሉ አልተወሰኑም ነበርና ነነዌ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ፣ ጰራቅሊጦስ ከእሑድ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ዕርፈ ካህናት ጾመ ድኅነት ከረቡዕ ባይወጡ በወደድሁ ነበር ብሎ ተመኘ። መልአኩ መጥቶ ነገር በምኞት ይፈጸማል፣ ሱባኤውን ገድፈህ ትርፉን ያዝ አለው። የቀኑ 7 7 ሱባኤ 49 ይሆናል። 30ውን ገድፎ 19 ይተርፋል። ይህንን መንጥቅ በለው ብሎታል። ከዕለታት አውሳ ጋራ የበዓላት የአጽዋማት ማውጫ ይሁንህ ብሎታል። የሌሊቱ 23 ሱባኤ 161 ይሆናል። 150ውን በአምስት 30 ገድፎ 11 ይተርፋል። ይህንን አበቅቴ በለው ብሎታል። ከአጽፎ ጋራ የሠርቀ መዓልትና የሠርቀ ሌሊት ማውጫ ይሁንህ ብሎታል። 11 አበቅቴና 19 መንጥቅ ቢገጥሙት 30 ይሆናል። መንጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መንጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ሁልጊዜ 30ው ግን ወራት እንጂ። መጥቅዕ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውሕዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። ያን ጊዜ መስከረም ያን ጊዜ ዘመኑ ዘመነ ማቴዎስ መስከረም ማክሰኞ አውጥቶ ነበር። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8፣ 8ና 19 27፣ 27 በባዕድ ሐመር አወጣ። ለነነዌ ተውሳክ የላትም፣ በባዕድ ሐመር ትወጣለች። የመስከረም ሳኒታ ጥር ረቡዕ ይወጣል። ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25፣ ሰኞ 26፣ እሑድ 26፣ ሰኞ 27፣ ጥር ባባተ በ27 ነነዌን አዋለ፣ እንደተመኘው አገኘ። የዐቢይ ጾም ተውሳክ 14፣ 14 እና 27 41 ይሆናል። 30ውን ገብቶ 11 ይተርፋል። የካቲት ዓርብ ይወጣል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሑድ 10፣ ሰኞ 11። ዐቢይ ጾም ባባተ በ11 ሰኞ ዐቢይ ጾምን አዋለ፣ እንደተመኘው አገኘ። እንዲህ አድርጎ ጾሙን እስከ መጨረሻ አውጥቷል። ድሜጥሮስ መጀመሪያ ያወጣው ጾም ይሄ ነው። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7518፣ በጨረቃ 7748 ከ9 ወር ከ23 ቀን ሆኗል በዘመነ ማርቆስ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ጨረቃ፣ አውደ ከዋክብት፣ አውደ ፀሐይ፣ አውደ ዐቢይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አዕዋድ ያላቸው እነማን ናቸው ቢሉ ከእሑድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውደ ወርኅ ለማስቀኘት ዘወትር በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። በፀሐይ ግን ሁልጊዜ 30 ሆኖ ይኖራል። አውደ ጨረቃ 354፣ 355 ዕለት ነው። አውደ ከዋክብት 354 ዕለት ነው። አውደ ፀሐይ 365 ዕለት ነው። አራቱ በዕለት ቢቀሩ እንደ ሁለት ይቆጠራል። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። በዚህ ዕለት ወንጌላዊ አበቅቴ ይገናኙበታል። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ዕለት ወንጌላዊ ይገናኙበታል። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ፀሐይና ጨረቃ ጎዳናቸውን ፈጽመው ይገናኙበታል፣ ተራክቦ ያደርጉበታል። ይህን 7518 ዘመን ለ14ቱ መደብ 572፣ 532፣ 532 ሰጥቶ 70 ይተርፋል። 70ውን ለሶስት ንዑስ ቀመር 19 19 ቢሰጡ 13 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አለ አይት ለዘመን ኑሮ አንዱን አትቶ 12 ወንበር ወጣ በዘመነ ማርቆስ። አበቅቴን ለማግኘት 11 11 ይነሷል። 12 ጊዜ 11 ማለት ነው። 132 ይሆናል። 132፣ 120ውን በአራት 30 ገድፎ 12 ይቀራል። 12 አበቅቴ ወጣ በዘመነ ማርቆስ። መጥቅን ለማግኘት 19 28 ይሆናል። 228 ይሆናል። 228ቱን በሰባት 30 ገድፎ 18 ይቀራል። 18 መጥቅዕ ወጣ በዘመነ ማርቆስ። 12 አበቅቴና 18 መጥቅዕ ቢገጥሙት 30 ይሆናል። መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ሁልጊዜ 30 ሆኖ ይኖራል። መጥቅዕ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። የሚነሳው ዕለት የሚነሳለት ዓመት ነው። አበቅቴ ማለት ምን ማለት ነው ቢሉ ሁልቁ ተረፈ ዘመን ማለት ነው። መጥቅዕ ማለት እሳ ምንድን ነው ቢሉ መጥቅዕ በቁሙ ነጋሪት ማለት ነው። መጥቅዕ ነጋሪት ቢመታ ብዙ ሕዝብ እንዲሰበሰብ እሱ በዓላትን አጽዋማትን ሰብስቦ የሚያውቅ ስለሆነ መጥቅዕ ብሂል አስተጋባኢ ብሂል። እንዲህ ከሆነ ስለምን ዕለቱን መጥቅዕ አለው ቢሉ እስራኤል 6 ዓመት ምድራቸውን አርሰው በሰባተኛው ዓመት በመጀመሪያው ወር በ19 ቀን መጥቅዕ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ብሉይ የተሰሩ በዓላትን አጽዋማትን አውጥተው ይለያዩ ነበር። መምህራነ ቤተ ክርስቲያንም መጥቅዕ ነጋሪት መትተው ሕዝብ ሰብስበው በዘመነ ብሉይ በዘመነ ሐዲስ የተሰሩ በዓላትን አጽዋማትን አውጥተው የሚለያዩ ስለሆነ እንዲህ አለ። እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ወከማሁ ውእቱ ያስተጋብእ በዓላተ ወአጽዋማተ ዘኵሉ ዓመት። መጥቅዕ 14ን አይነካም። ከ14 በላይ ያለ መጥቅዕ ከመስከረም ይወድቃል። ያን ጊዜ ነነዌ በጥር ትሞላለች። ከ14 በታች ቢወድቅ ከጥቅምት ይወድቃል። ያን ጊዜ ነነዌ በየካቲት ትሞላለች። በየካቲት ትሞላለች። መስከረም ዓርብ ሙቷል። መስከረም ሐሙስ ሙቷል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። የእሑድ ተውሳክ 7፣ 7 እና 18 25 ይሆናል። 25 መባልዐ ሐመር ወጣ። የመስከረም ሳኒታ ጥር ዓርብ ይሉታል። ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ አይደለም፣ ዓርብ ለዓርብ 22 አይደለም፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። ጥር 25 ቀን ነነዌ ትውላለች። የአጽዋማት ተውሳክ የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። 25 እና 14 ቢገጥሙት 39 ይሆናል። 30ውን ገድፎ 9 ይተርፋል። የካቲት ቅዳሜ ይሉታል። ቅዳሜ ለቅዳሜ አይደለም፣ እሑድ ይሉታል። የካቲት እሑድ ነው የሚሉት። እሑድ ለእሑድ 8፣ ሰኞ 9፣ የካቲት 9 ቀን ሰኞ ዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 25 36 ይሆናል። 30ውን ገድፎ 6 ይቀራል። መጋቢት ማክሰኞ ይሉታል። መጋቢት ማክሰኞ ይሉታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2 እና 25 27 ይሆናል። በዚህ መባቻ እንሄዳለን።
ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። መጋቢት 27 ቀን ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 25 32 ይሆናል። 30ውን ገድፎ 2 ይተርፋል። ሚያዝያ ሐሙስ ይመጣል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን ስቅለት ይውላል። የትንሣኤ ተውሳክ 9፣ 9 እና 25 34 ይሆናል። 30ውን ገድፎ 4 ይተርፋል። በዚህ መባቻ እንሄዳለን። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4። ሚያዝያ 4 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3፣ 3 እና 25 28 ይሆናል። አሁን በዚህ መባቻ እንሄዳለን። ብቸኛ ሐሙስ ማለት 3 እና 25 28 ይሆናል። እሺ፣ ማክሰኞ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25፣ ሰኞ 26፣ ማክሰኞ 27፣ ረቡዕ 28። ሚያዝያ 28 ቀን ርክበ ካህናት ይውላል። የዕርገት ተውሳክ 18፣ 18 እና 25 ስንት ነው? 43 ይሆናል። 30ውን ገድፈን 13 ይተርፋል። ግንቦት መቼ ይመጣል? ቅዳሜ ይመጣል። ቅዳሜ ለቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28 እና 25 53 ይሆናል። 30ውን ገድፈን 23 ይተርፋል። በዚሁ መባቻ እንሄዳለን። ብቸኛ ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ግንቦት 23 ቀን ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29 እና 25 54 ይሆናል አይደል? 30ውን ገድፈን 24 ይተርፋል። በዚሁ መባቻ እንሄዳለን። ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24። ግንቦት 24 ቀን ጾመ ሐዋርያት ይውላል። የጾመ ድኅነት ተውሳክ 1፣ 1 እና 25 26 ይሆናል። አሁንም በዚሁ መባቻ እንሄዳለን። ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ግንቦት 26 ቀን ጾመ ድኅነት ይውላል። የዘንድሮ ጾም ይህን ይመስላል። የዕለታት ተውሳክ ከየት መጣው ከምን ይገኛል ቢሉ ከመጥቅ ሳኒታ እስከ ነነዌ ቢቆጥሩ ይገኛል። ከመስከረም 18 ወደኋላ 12 አለን። ከጥር 25 አለን። የሶስት ወራት ጥቅምት፣ ህዳር፣ ታኅሳስ 90። 12 እና 25 ስንት ይሆናል? ጠቅላላ 127 ይሆናል። 120ውን በሰባት 30 ገድፎ ሰባት የእሑድ። አዎ፣ 126 ቢሆን 120ውን በአራት 30 ገድፎ ስድስት የሰኞ። 125 ቢሆን 120ውን በአራት 30 ገድፎ አምስት የማክሰኞ። 124 ቢሆን 120ውን በአራት 30 ገድፎ አራት የረቡዕ። 123 ቢሆን 120ውን በአራት 30 ገድፎ ሶስት የሐሙስ።
122 ቢሆን 120ውን በአራት 30 ገድፎ ሁለት ያሉ ማለት ነው። የበዓላት የአጽዋማት ተውሳክ ከየት መጣው ከምን ይገኛል ቢሉ ከመጥቅዕ ሳኒታ እስከ ነነዌ ቢቆጥሩ ይገኛል። ከነነዌ ሳኒታ እስከ ዐቢይ ጾም ቢቆጥሩ ይገኛል። እስከ ዐቢይ ጾም ቢቆጥሩ 14 ሆነ ባለው ይዟል። እስከ ደብረ ዘይት ቢቆጥሩ 41 የሆነ 30ውን ገድፎ 11 የደብረ ዘይት። እስከ ሆሳዕና ቢቆጥሩ 62 የሆነ 60ውን በሁለት 30 ገድፎ ሁለት የሆሳዕና። እስከ ስቅለት ቢቆጥሩ 67 ይሆናል። 60ውን በሁለት 30 ገድፎ ሰባት የስቅለት። እስከ ትንሣኤ ቢቆጥሩ 69 ይሆናል። 60ውን በሁለት 30 ገድፎ ዘጠኝ የትንሣኤ። እስከ ርክበ ካህናት ቢቆጥሩ 93 ይሆናል። 90ውን በሶስት 30 ገድፎ ሶስት የርክበ ካህናት። እስከ ዕርገት ቢቆጥሩ 108 ይሆናል። 90ውን በሶስት 30 ገድፎ 18 የዕርገት። እስከ ጰራቅሊጦስ ቢቆጥሩ 118 ይሆናል። 90ውን በሶስት 30 ገድፎ 28 የጰራቅሊጦስ። እስከ ጾመ ሐዋርያት ቢቆጥሩ 119 ይሆናል። 90ውን በሶስት 30 ገድፎ 29 የጾመ ሐዋርያት። እስከ ጾመ ድኅነት ቢቆጥሩ 121 ይሆናል። 120ውን በአራት 30 ገድፎ አንድ የጾመ ድኅነት ማለት ነው። መጥቅዕ 15 ተገኝቶ መስከረም ዓርብ ቢብት ነነዌ ከጥር 17 በታች ትወርድ። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ የዓርብ ተውሳክ 2፣ 2 እና 15 17፣ 17 የኢዮርድ በባጃ ሐመር ወጣ። የመስከረም ሳኒታ ቅዳሜ ይብታል፣ ጥር ቅዳሜ ይብታል። ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። ነነዌ ከጥር 17 በታች አትወርድም። በባጃ ሐመር ይዞ እየወረዱ ማውጣት ነው። መስከረም ሰኞ ብቶ፣ ጥቅምት ሰኞ ብቶ፣ መጥቅዕ 13 ተገኝቶ ጥቅምት ሰኞ ቢብት ነነዌ ከየካቲት 28 በላይ አትወጣም። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13። የቅዳሜ ተውሳክ 8፣ 8 እና 13 21 ይሆናል። 21 የየዐርግ በባጃ ሐመር ወጣ። የጥቅምት ሳኒታ የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22። አንዱ ታግሶ ሰኞ 21፣ የካቲት ነነዌ ከየካቲት 21 በላይ አትወጣም። ከዚያ 17፣ ከዚያ 21፣ በ35 ቀን ሲመላለስ ይኖራል። እንዲህ አድርጎ እያደረጉ መውጣት ነው። ዓመተ ወንጌላውያን ለማወቅ ዕለቱን ለመረዳት ይህን 7518 ዘመን ለአራት ወንጌላውያን ትክክል መድቦ በሰባት በሰባት መግደል ነው። 1879 ደርሷቸው ሁለት ይተርፋል። ማርቆስ እንደሆነ ዘመኑ በዚህ ይታወቃል። ዕለቱን ደግሞ ለማረጋገጥ ይህን በሰባት 1879 በሰባት በሰባት መግደል ነው። ከሺው 700 ሱባኤ ነው። ከ306 ከ800 700 ደግሞ ሱባኤ ነው። ከመቶ ሁለት፣ ሁለትና ስድስት ስምንት፣ ከስምንቱ አንዱ፣ ሰባው ሱባኤ ነው። ዘጠኝና አንድ 10፣ ከ10ሩ ደግሞ ሰባት ሲገደፍ ሶስት ይቀራል። አንዱን አጥፍቶ ሶስት የሐሙስ ትንሣኤ ይሆናል። መስከረም ሐሙስ እንደባተ በዚህ ይታወቃል። አውደ ጨረቃ የመስከረም መባቻ ይጀምራል። እስከ ሐምሌ አመ 30 330 ይሆናል። 354 ለማድረግ ከነሐሴ 24 ያመጣል። 354 ይሆናል። ጨረቃ አውዷን መላች። ስድስት ተርፈን ጨረቃ አውዷን መላች። ስድስትና አምስት ጳጉሜን ቢገጥሙት 11 ይሆናል። አልቦ በሆነ በዓመቱ የሚገኘው ዓመት ይሄ ነው። በሁለተኛው ዓመት 22፣ በሦስተኛው ዓመት 3፣ በሶስት በሶስት ዓመት ይገናኛል። በአራተኛው ዓመት 14፣ በአምስተኛው ዓመት 25፣ በስድስተኛው ዓመት 6፣ በሰባተኛው ዓመት 17፣ በስምንተኛው ዓመት 28፣ በዘጠነኛው ዓመት 9፣ በ10ኛው ዓመት 11፣ በ21ኛው ዓመት 1፣ አዎ፣ በ12ኛው ዓመት 12፣ በ13ኛው ዓመት 23፣ በ14ኛው ዓመት 4፣ በ15ኛው ዓመት 15፣ በ16ኛው ዓመት 26፣ በ17ኛው ዓመት 18፣ በ18ኛው ዓመት 18፣ በ19ኛው ዓመት 29 አርቦ ይሆናል። በዘመነ ብሉይ የተሰሩ አጽዋማት በዓላት ዘጠኝ ናቸው። ማን ማን ናቸው ብሉ? መጥቅዕ፣ በድር፣ መጸለት፣ ጾመ አይሁድ፣ ፍስሕ፣ ልበ ምድር፣ ሰዊት፣ አስቴር፣ ዮዲት ናቸው። መጥቅዕ፣ በድር፣ መጸለት በመስከረምና በጥቅምት ይውላል። ጾመ አይሁድ በጥርና በየካቲት ይውላል። ፍስሕ በየካቲትና በመጋቢት ይውላል። ልበ ምድር በመጋቢትና በሚያዝያ ይውላል። ሰዊት በሚያዝያና በግንቦት ይውላል። አስቴር ዮዲት በነሐሴና በጳጉሜን ይውላሉ። አሁን ጳጉሜ ተጾሙ ማለት ነው። ዮዲት ነው። እሺ፣ ለመጥቅዕ ተውሳክ የለውም። ለመጥቅዕ መጥቅዕ በድር፣ የበድር 9፣ መጥቅዕ በድር፣ የመጸለት 14፣ የጾመ ሙሴ 15፣ የፍስሕ 10፣ የልበ ምድር 3፣ የሰዊት 30፣ የአስቴር 21፣ የዮዲት 28 ነው። 28 ነው። በመጥቅዕ መጥቅዕ ገባ። በበድር ጾመ ንስሐ፣ በመጸለት ጥምቀት፣ በጾመ አይሁድ ጾመ ኢየሱስ ገባ። በፍስሕ ስቅለት፣ በልበ ምድር ትንሣኤና ማዕዶት፣ በሰዊት ጰራቅሊጦስ፣ በአስቴር በዮዲት ዓርብና ረቡዕ ገባ። ጾማቸውን ላንጾም በዓላቸውን ላናከብር ለምን እንማራቸዋለን ቢሉ በዓላቸው ከበዓላችን ጾማቸው ኢትደመሩ ምስለ አላውያን ወአረማውያን እንዲል በዓላቸው ከበዓላችን ጾማቸው ከጾማችን እንዳይቀላቀል ለይቶ ለማወቅ እንማራቸዋለን። ፀሐይ ከጨረቃ የምታመጣው አንዳንድ ኬክሮስ 52 ካልዒት 21 ሳልሲት ነው። ሳልሲት በካልዒት፣ ካልዒት በኬክሮስ፣ ኬክሮስ በዕለት ይጠቀለላል። ይህም የወሩ የዕለቱ አንዳንድ የወሩ 30 ይልና 60 ሲሞላ አንድ ቀን ይሆናል። ስድስተኛ ጳጉሜን ይባላል።
እንተ ባቲ ተፀነስኩ ወእንተ ባቲ ተወለድኩ ወእንተ ባቲ ተጠመቅኩ ወእንተ ባቲ ትንሣኤ አግሃድኩ የሚላት ዕለተ ምዕራፍ የመመረጥ ቀን ይህች ነው። በ5500 ዘመን በዘመነ ዮሐንስ በወርኃ መጋቢት በ29 መዓልት በአንድ ሌሊት እሑድን በሠለስት ተጸነሰ። በ5501 ዘመን በዘመነ ማቴዎስ በወርኃ ታኅሳስ በ29 መዓልት በ10 ሌሊት ማክሰኞ በመንፈቀ ሌሊት ተወለደ። በ5531 ዘመን በዘመነ ሉቃስ በወርኃ ጥር በ11 መዓልት በ25 ሌሊት ማክሰኞ በመንፈቀ ሌሊት ተጠመቀ። በ5533 ዘመን በዘመነ ማቴዎስ በወርኃ ነሐሴ በ13 መዓልት በ22 ሌሊት እሑድ በቀትር በደብረ ታቦር የብርሃን ባህሪን ገለጠ። በ5534 ዘመን በዘመነ ማርቆስ በወርኃ መጋቢት በ27 መዓልት በ15 ሌሊት ዓርብ በቀትር ለመድኃኒተ ዓለም ተሰቀለ። መዓልትን ለማወቅ ይህን 5500 ዘመን ለአራት ወንጌላውያን ትክክል መድቦ በሰባት በሰባት መግለጥ ነው። ወንበር ወጥቶ ማረጋገጥ ነው። ሌሊቱን ለማወቅ ይህን 5500 ዘመን በ19 በ19 መግለጥ ነው። አልቦ አበቅቴ በሆነ ዘመን የመስከረም አመ 30 የሚውልበት የዕለቱን ተውሳክ የዋጅ ሐመር አድርጎ ጾሙን መውጣት ነው። ዕለተ ጠቢባንን ለማወቅ ከጽንስ እስከ ልደት ቆጥሮ በሰባት በሰባት መግለጥ ነው። ከጽንስ እስከ ልደት ከመጋቢት 29 እስከ ታኅሳስ 29 ቆጥሮ 275 ይሆናል። አምስት ጳጉሜን ጨምሮ ይህ ሲገደፍ ከ100 ሁለት፣ ከ200 አራት፣ ሰባው ሱባኤ ነው። አራትና አምስት ጳጉሜን ዘጠኝ ይሆናል። ሰባት ሲገደፍ ሁለት ይቀራል። ጠቢባን የተባሉ እኒህ ናቸው። ዓለም የተፈጠረ የመጋቢት በዓለ እግዚአብሔር ነው። ወደፊት እንዳይሄዱ ዓለም አልተፈጠረም። ወደኋላ እንዳይመለሱ አዚያም አልተፈጠረም። ጠቢባን የተባሉ ሥላሴ ናቸው። ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ስለፈጠሩ ጠቢባን ተብለዋል። አንድም ጠቢባን የተባሉ መምህራን ናቸው። ይህን ተመራምረው ስላወቁ ጠቢባን ተብለዋል። ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ በኵሉ ሰላም። አኃዜ ኵሉ እግዚአብሔር አምላክነ ጸልዩ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በስለ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወአብጻሕከነ እስከ ዛቲ ሰዓት። ኅሡ ወአስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ ወይትወከፍ ጸሎተነ ወስእለተነ እምነ ቅዱሳኒሁ በእንቲአነ ለዘይሤኒ ኵሎ ጊዜ ይረስየነ ድልዋነ ከመ ንንሣእ እምሱታፌ ምስጢር ቡሩክ ወይስረይ ለነ ኃጣውኢነ። በእንተ ዝንቱ ንስእለከ ወነኀሥሥ እምነ ኂሩትከ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ በኵሉ ሰላም። እስመ ፈሪሆትከ ኵሎ ቀናተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወትንሣኤ ዘቦ ዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይሤኒ ሰአል ለነ እስመ ለከ ዘወሀብከነ ሥልጣነ ከመ ንኪድ ከይሲ ወአቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ወበፍቅረ ዘወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ።
ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕት ወዘአበው ቀደምት የሀሉ ምስሌነ ለዓለመ ዓለም። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ለዓለመ ዓለም። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ለዓለመ ዓለም። እግዚአብሔር የሀቦ ለአብ ክቡር ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ጳጳስነ አባ ሳዊሮስ ወኵሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት ጸሎተ ዘጸለዩ ዕጣነ ዘወገሩ ውስተ ኖኀ ሰማይ ዘየዐርግ ለይኩን። እግዚአብሔር የሀቦ ለንጉሥነ መፍቀሬ እግዚአብሔር በልቡ ኀበ ኀለየ በአጻብዑ ኀበ አንጸረ ጸሩ ወጸላእቱ ዘርሑቅ ወዘቅሩብ ታሕተ እገሪሁ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ግሩራነ ለይኩን። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ አሜን። እግዚአብሔር ያቍርር መዓቶ ወይፌኑ ሣህሎ ለምድር። እግዚአብሔር አሜን ይበል። እግዚአብሔር መከራውን ያቅልልልን። ወይፌኑ ለምድርም ይቅርታውን ያድርግልን። ደም ከሚፈስበት ዝናብ ይፍሰስልን። እግዚአብሔር ያቍርር መዓቶ ወይፌኑ ሣህሎ ለምድር። እግዚአብሔር ያቍርር መዓቶ፣ እግዚአብሔር መከራውን ያቅልልልን፣ ለምድርም ቸርነቱን ይላክልን፣ መከራውን ያቀዝቅዝልን። በቃት ይበለን። እነግረክሙ አኀውየ ከመ ታእምሩ ጸጋሁ ለእግዚአብሔር ወትረ የሀሉ ምስሌየ ወምስለ ኵልክሙ። የብቡ ለእግዚአብሔር በኵሉ ምድር ወዘምሩ ለስሙ።